ከተሞች ዘመናዊ ስልጣኔን ተላብሰው በፍጥነት ማደግ ይጠበቅባቸዋል። ለዚህ ደግሞ ደረጃውን የጠበቀ አስፓልት መንገድ፣ የጤና ተቋማትና ትምህርት ቤቶች መስፋፋት አለባቸው። ዘመኑ ባፈራው ቴክኖሎጂ የተደገፉ የመገናኛ አውታሮችን መኖር ወሳኝ ነው። በገጠር የሚኖሩ አርሶ አደርና አርብቶ አደርም ቢሆን ከጤና ተቋማት እስከ ገጠር መንገድ ሊስፋፉለት የግድ ይላል። ለእርሱና ለከብቶቹ የሚሆን የውሃ መስመር መዘርጋትም አስፈላጊ መሆኑ አይካድም። እነዚህና ሌሎችም መሠረታዊ ጉዳዮች ሊሟሉ የሚችሉት ደግሞ መንግስት ከሕዝብ የሰበሰበውን ገንዘብ በበጀት መልክ ለህብረተሰቡ ሲደለድል ነው። በመንግስት የሚመደብ በጀት ሳይባክንና በቁጠባ ተይዞ ጥቅም ላይ እንዲውል ያስፈልጋል። ይህ ተግባራዊ እንዲሆን ደግሞ የፋይናንስ ግልጸኝነትና ተጠያቂነት ያለበት አሰራር ማህበረሰብን ባሳተፈ መልኩ እንዲካሄድ በአዋጅ ጸድቆ ተግባራዊ መሆን ከጀመረ ዓመታት ተቆጥረዋል። በዚህ ፕሮግራምም የተወሰኑ ክልሎች የፋይናንስ ግልጸኝነትና ተጠያቂነት አሰራር ምን እንደሚመስል ለመዳሰስ ሞክረናል። በምስራቅ ኢትዮጵያ የሚገኘው የሶማሌ ክልል 11 ዞኖች፣ 93 ወረዳዎችና 6 ከተሞች አሉት። የክልሉ ርዕሰ ከተማ ጅግጅጋ ናት።
ቅድሚያ በጀት ሳናቅድ በላን እናቅዳለን። ያ እቅድ አሳታፊ የሆነ እቅድ ነው የምናደርጋቸው። በየቀበሌ አሁን አንድ ወረዳ ላይ ያለው ቀበሌዎች በየቀበሌ አራት ሰው ከጾታም በኩል ተመልክቶ በየቀበሌ ህዝቡ አራት ሰው ይመጣል። ወረዳ ላይ ነው የሚመጡት። ከዛ discussion የሆነ ምንድን ነው ፍላጎታቸው ምንድን ነው? ቀበሌ ከቀበሌ ጋር እንትኑ ፍላጎቱ ስለሚለይ አንዱ ቀበሌ ውሃ ይፈልጋል፣ አንዱ ቀበሌ ትምህርት ይፈልጋል፣ አንዱ ቀበሌ ደግሞ ጤና ይፈልጋል። ስለዚህ እነሱ ፍላጎት የምፈልጋቸው እንትን በዛ መሰረት ነው እቅድ የምንሰራቸው። ከዛ ተነስቶ ወረዳው ያቅዳል። ከታቀደ በኋላ እዛ tools አለው፣ የምንጠቀማቸው tools አላቸው። ያ tools ምንድን ነው የሚለው አንድ ወረዳ የወረዳ ስም ይጠቀስና በየቀበሌው የሚፈልጋቸው እንትኖች እዛ ላይ ይዘረዘራል። ከዛ በኋላ mainstream የሚሆነው የወረዳ እቅድ ነው። Mainstream የሚሆነው ወረዳ ታቅዶ ወደ እኛ ፋይናንስ ቢሮ ይልካሉ።
ማህበረሰቡን ባሳተፈ መልኩ የበጀት እቅድ ሲታቀድ የማህበረሰቡ ፍላጎት ምን እንደሆነ ጭምር ለውይይት ቀርቦ ይመከርበታል።
ባጀት ሳይዝ በፊት assessment ይሰራል። ቀበሌ ድረስ planning ኦች አሉ። እነዚህ planning የሚባል department እነሱ ምን ያደርጋሉ? የህብረተሰቡ የሚፈልጉትን ነገር assessment ይሰራል። Assessment ሲሰሩ ከዛ በኋላ ከዛ የተነሳ እቅድ እንሰራለን። የውሃ ጉድጓድ ይሁን፣ dam ይሁን፣ water supply ይሁን፣ ከዛ የተነሳ እቅዱ ነው እኛ የምናሳትፈው ህብረተሰቡን። እዛ ላይ ያው ብዙ ሰው የቀበሌ ማህበረሰብ አለ፣ ቀበሌ አስተዳደር አለ፣ ወረዳ አስተዳደር አለ። ከነሱ ጋር እየተወያየን እንሰራለን እቅዱን። ከዛ በኋላ ወደ ትልቁ እቅድ ወደ እኛ ጋር እንመጣል። እኛ ደግሞ ወደ ፋይናንስ እናሳውቃለን። ይሄን ነገር ህብረተሰቡ ስለመረጠ ይሄን ነገር ይያዝልን ይሄ አመት ብለን ነው የምናሳትፋቸው።
የማህበረሰቡን ይሁንታ ያገኘው በጀት ወደ ክልሉ ፋይናንስ ቢሮ ከተላከ በኋላ በቢሮው ተጣርቶ የሚጸድቀው በጀት ህዝቡ እንዲያውቀው ይደረጋል።
አሳታፊ ሆኖ የሆነው እቅድ ወደ እኛ ጋር ከተላከ በኋላ ምንድን ነው የምናደርገው? ሰው በማነው ህዝቡ እንዳውቅ የምናደርጋቸው ቢልቦርድ አላቸው፣ የምንለጠፋቸው ቢልቦርዶች እንጠቀማሉ። አሁን ጅጅጋ ላይ የለጠፍነው ጅጅጋ ብቻ አሁን 8 ቢልቦርድ ነው የተለጠፍነው። ህዝቡ የበዛበት ቦታ ነው የምንለጠፋቸው። የምናሳወቃቸው ምንድን ነው? የተያዘው በጀት ይሄ ነው፣ በዚህ በዚህ ነው የተያዘው፣ በዚህ ፕሮጀክት ነው የተያዘው። ህዝቡና መንግስቱ linkage ነው። FTA የምንለው financial transparency and accountability የምንለው component ያው ከህዝብና መንግስት ያለው ግንኙነት እንዲጠነክር ነው የምንሰራቸው ስራዎች አሉ።
ከቀበሌ ጀምሮ የመጣው የበጀት እቅድም ቢሆን ሙሉ ለሙሉ ይጸድቃል ማለት አይደለም።
በብዙ ጊዜ እቅዱን እናስፈጽመዋለን። ግን አንዳንድ ትልቅ ፕሮጀክቶች ሊኖሩ ይችላሉ። በክልል ደረጃ መስራት ማንችላቸው ነገር ከፌዴራል ውሃ ቢሮ ጋር ያው water commission አለ፣ እነሱ ጋር እናሳውቃቸዋለን እና ከእኛ ጋር እንዴት በትብብር በ matching fund እንድንሰራ ነው የምናደርጋቸው። ግን እኛ የምንችለው አቅም ድረስ እንይዝለታለን ህብረተሰቡን።
ማህበረሰቡ የጸደቀለትን በጀት ማወቅ ብቻ ሳይሆን በፋይናንስ ግልጸኝነትና ተጠያቂነት አሰራር መሰረት አፈጻጸሙንም የማወቅ መብት አለው።
በየ quarter ኡ expenditure report የምንላቸው ይለጠፋል። ይህን በዚህ የታቀደው እቅድ ወይ የተያዘው በጀት ይሄ ነበር። በዚህ የታቀደው በጀት በዚህ በዚህ ነው የተጠቀምነው፣ የ implement የተደረገው ወይ የተገበረው ፕሮጀክቶች ይሄ ናቸው ብሎ ይለጠፋል። ከዛ ህዝቡ እንደዚህ አይነት እንደ መንግስት እንደ ስራ ያለውን ምንድን ነው የሚባለው ያለው ሁኔታ አዎ ያውቁታል።
የፋይናንስ ግልጸኝነትና ተጠያቂነት ያለበት አሰራር ገጠር ድረስ ዘልቋል። የገጠሩ ህብረተሰብም ቢሆን አሰራሩን በሚገባ እንዲያውቀው እየተደረገ ነው።
ብዙ ሰው information እዛ ገጠር ያለው ሰው information ለማዳረስ ተቸግሮ ነበር። ግን አሁን የምናደርጋቸው ምንድነው? ድራማ አሁን የምናሳያቸው ድራማ አለ። በዚህ በሶማሊያ በኃይል አቀፎ በኃይልም አቀፎ ድራማ ነው የምንሰራቸው። ከዚህ በፊት የቸገርናቸው እንዴት የምናደርስ ተደራሽ እንደሆን ህዝቡ information ኑ ተደራሽ እንደሆን እንዴት ነው የምናደርሳቸው፣ እዛ ቲቪ የሌለውበት ቦታ ምናምን የሌለውበት ቦታ እንዴት ነው የምናደርሳቸው ብለን ስናስብ ይሄ በቀላሉ ከ oral society ሆኖ አንጻር ሲታይ በቀላሉ እንደተረዱ ድራማ እንሰራለን። ከዛ ድራማ ነው እነሱ ብዙ እንትን እውቀት የሚያገኙት።
ማህበረሰቡ የፋይናንስ ግልጸኝነትና ተጠያቂነት አሰራር ላይ እየተሳተፈ መሆኑንና አሰራሩ ያስገኘለትን ለውጥ ይናገራል።
Waanu qaadanay. Waxa weeyaan shaacinta miisaaniyadda la shaacinayo, awal waxa jiray waxyaalo.
አሁን በጀትን በግልጽነት ይፋ ማድረጉ ጥሩ ነው። በፊት ግን በጀቱ ምን ተሰራ አልተሰራ ህዝቡ አያውቅም ነበር። በጀቱ የት ሄደ፣ ምን ላይ ዋለ በማለት ሐሜት ያካሄድ ነበር። ዛሬ በግልጽ በጀት ምን ላይ እንደዋለ፣ ለምን እንደተሰራበት ይለጠፋል። ስራውንም በአካል ሄደን እናያለን። ይሄ የበጀት ክትትል መጠናከር አለበት። ወቀሳም ቢኖር ጥሩ ነገርም ቢኖር በግልጽ መታወቁ ጥሩ ነው። ከቀበሌ እስከ ወረዳም ህዝቡ ስለ በጀቱ እንዲያውቅ በድራማ መልክ መቅረብ አለበት።
የሐረሪ ክልል በምስራቅ ኢትዮጵያ የሚገኝ ክልል ሲሆን ከተማው ሐረር ነው። 9 ወረዳዎች አሉት። በዚህ ክልልም የፋይናንስ ግልጸኝነትና ተጠያቂነት አሰራር በከተማም በገጠርም ተግባራዊ እየሆነ ነው።
ማንኛውም በጀት ከመታወጁ በፊት ዜጎች ውይይት እንዲደረጉ ወሳኝነት ይኖረዋል። ዜጎች ያልተሳተፉበት የበጀት ስራ ትርጉምም አይኖረውም። ከዚህ አንጻር ዜጎች እንዲሳተፉበት ይደረጋል ማለት ነው። ይህ ሲደረግ እንግዲህ ስልጠናዎች የሚሰጡበት ሁኔታዎች ይኖራሉ ማለት ነው። ስልጠናዎች በመጀመሪያ ደረጃ ከወረዳው ከሁሉም ወረዳዎች ከተማም ገጠርም ውስጥ ካሉ ወረዳዎች አመራሮች ይጀምራል። እንዲህ ያለ ቢሮ ተቋም ውስጥ ያሉ ሰራተኞችም ስልጠና ይሰጣቸዋል። ከዛ ባለፈ ደግሞ ለዜጎች እንግዲህ ዜጎች ሁሉንም ዜጎች የማህበረሰብ ክፍልን ባካተተ መልኩ ነው ስልጠናዎች የሚሰጡት ማለት ነው። ስለዚህ disable የሆኑ አካል ጉዳተኞች፣ HIV ተጠቂ የሆኑ ህሙማን ጭምር ስልጠናውን የሚያገኙበት ሁኔታዎች ይፈጠራሉ ማለት ነው። ስለዚህ ይህ ስልጠና ዜጎች በበጀት ዙሪያ በጀት የሚመደበው ለሕዝቡ እንደሆነ አውቀው በበጀት እቅድ ዝግጅት ላይም የራሳቸውን አሻራ እንዲያሳርፉ የሚደረግበት ስርዓት ነው ማለት ነው። ስለዚህ በጀት ከማቀዳችን በፊት ምንድን ናቸው የሚሉትን ነገሮች፣ ምንድን ነው የሚሰራው በዚህ አካባቢ ላይ፣ ምንድን ነው ቅድሚያ ሊሰጣቸው የሚገባው የሚሉን ስራዎች ህብረተሰቡ ተሳትፎ አድርጎ በጋራ ተቀምጠን ተወያይተንበት በዛ መሰረት የትኞቹ ናቸው መቅደም ያለባቸው የሚለውን ተለይተው ወደ ስራ የሚገባበት ይሆናል ማለት ነው።
ይሄ ተሳትፎ ሁኔታ ያው አንደኛውም የዲሞክራሲ ሂደት ተሳታፊነት ነው። በዚሁ መሰረት ዜጎች በወረዳቸው በአካባቢያቸው በሚደረገው ልማት ላይ መንግስት የሚመድበውን በጀት በየጊዜው እናሳውቃቸዋለን። ይህንን የምናደርገው ቅድመ በጀት ውይይት የሚባል አለ። በዚያ ላይ ይሄ ፕሮግራም የሚካሄደው ከመጋቢት ጀምሮ በጀት ሊጸድቅ ዝግጅት ባለበት ሰዓት ውይይት ይደረጋል። ስለዚህም በእያንዳንዱ ወረዳ ቀጣይ በጀት ዓመት ላይ ምን አይነት አገልግሎት ይፈልጋሉ ዜጎች የሚሉትን እናወያያለን። እያንዳንዱ ወረዳ ላይ ዜጎች የምንላቸው ያው ሁሉንም ማህበረሰብ አካላት ያካተተ ያው እነሱን የሚወክሉ አካላትን እናሰባስባለን። ያው እስካሁን ድረስ 50 50 ሰው ነው የሚፈለገው ያው ባለው በጀት አንጻር። በዚያው ልክ እዛ ላይ ከጾታ ስብጥር ጀምሮ አካል ጉዳተኞችን፣ ወጣቶችን፣ ሴቶችን፣ ሌሎችን ማህበረሰብ አካላት እንዲሳተፉ እናደርጋለን። ይህን በምናደርግበት ሰዓት ለምሳሌ አሁን የ2014 በጀት በሚዘጋጅበት ሰዓት የ2013 አፈጻጸም ዘጠነኛ ወር ላይ ምን ላይ ነበሩ፣ የታቀደው ምን ነበር፣ የተፈጸመውስ ምንድን ነው የሚለውን ነገር ይወያያሉ። ከዛ በኋላ የትኛው ነው ያልተፈታው ችግር፣ መጸዳጃ አካባቢያቸው አስፈልጓቸው ከሆነ መጸዳጃ ችግር እንዳለ፣ ከዛ በኋላ ደግሞ ማህበረሰቡ ለመጸዳጃ ቤት ቦታ የሚያዘጋጅበት ሁኔታ ፈቃደኛ የሆነ ሰው፣ የአካባቢው ማህበረሰብ በጋራ ከመንግስት ጋር ሆኖ መፍታት የሚችል ሰው ትብብር የሚያደርግበት ሁኔታም አለ። በዚያው መልክ ተወያይተው ችግራቸውን በዛን አይነት መልኩ ተሳትፈው እንዲፈቱ ይደረግላቸዋል እና ተሳታፊ እንዲሆኑ ይደረጋል።
በክልሉ በፋይናንስ ግልጸኝነት ላይ ህዝቡን ከማወያየት ባሻገር የጸደቀው በጀትና አፈጻጸሙ ጭምር ለህብረተሰቡ በተለያዩ መንገዶች ይገለጽለታል።
ዜጎችን የምናሳይባቸው መንገዶች የተለያዩ ናቸው። አንደኛ ሬዲዮ እንጠቀማለን፣ ፌስቡክ እንጠቀማለን፣ ስልጠናዎች፣ መረጃ፣ ሌሎች የምንልካቸው ነገሮች ካሉ website ላይ በጀት እንጭናለን። በተመሳሳይ የተሰሩ ስራዎችን ጠቅላላ በየቀኑ ፌስቡክ ላይ እንጭናለን፣ የሰራናቸው ስራዎች። በሌላው በ template አለ፣ ቦርድ አለ። እዛ ላይ ምን ታቀደ፣ ምን ተሰራ፣ ዜጎች እያዩ መብታቸውን እንዲጠይቁ በየወረዳው ይለጠፋል። በከተማ ውስጥም የተመረጡ ቦታዎች ላይ ቦርዶች አሉ፣ እዛ ላይ ይለጠፍላቸዋል። በዛው ልክ ወረዳ ላይም እኛን ወክለው የሚሰሩ PFM አባላት የሚባሉ አሉ፣ FTA group ኦች አሉ። እነዛ ሲሄዱ አንዳንዴ ገለጻም ያደርጉላቸዋል፣ information ለጠየቀውም ይሰጣሉ። በዛው ልክ ዜጎች እናሳውቃለን።
በጀት allocate ተደርጎ ከጸደቀ በኋላ ስራው በአግባቡ መዋሉና አለመዋሉ ያው ይህንን assurance የሚሰጠን የዋና ክልል ኦዲተር መስሪያ ቤት ነው። በቢሮ ደረጃም በወረዳ ደረጃም ያቋቋምናቸው የውስጥ ኦዲተሮች አሉ። ስለዚህ external auditor ወይም ውጫዊ ኦዲተሮች ከመምጣታቸው በፊት ተቋሙ የራሱን ውስጣዊ የአሰራር ስርዓቱን እንዲያይ ምን ይመስላል የሚለውን የውስጥ ኦዲተሮች ያንን የሚገመግሙበት ሁኔታ ነው የሚኖረው። ለተፈለገው ዓላማ በጀቱ ውለዋል ወይስ አልዋለም የሚለውን ያረጋግጣሉ። ከዛም ባለፈ ከውጭ የሚመጡ ኦዲተሮች እንደዚሁም ከህብረተሰቡ ጋርም የጋራ በሪፖርት አፈጻጸም ግምገማ ላይ በጋራ ተቀምጠን የምንገመገብበት ይሆናል ማለት ነው። ስለዚህ ክፍተቶች ካሉ ክፍተቶች ማህበረሰቡ የሚጠቁምበት፣ እነዛ ክፍተቶች ደግሞ ተቋሙ የእርምት እርምጃዎች እየወሰደ የሚሄድበት መንገድ ይኖራል ማለት ነው። ስለዚህ ከዚህ አንጻር ባለድርሻ አካላቶች ለዚህ ግምገማ ከፍተኛ አስተዋጽኦ ይኖራቸዋል። ስለዚህ ስህተቶችን የምናርምበት፣ ጥሩ ወይም ጠንካራ ጎናችን ደግሞ አጠናክረን የምንቀጥልበት ይሆናል ማለት ነው።
የፋይናንስ ግልጸኝነትና ተጠያቂነት አሰራር ላይ ማህበረሰቡን ማሳተፍ ማለት እንዲያውቀው መግለጽ ብቻ አይደለም።
ጉድለት ካለ ጉድለቱን ለምን ብሎ ሊጠይቅና ሊከራከር ይገባል። አሳታፊነት ማለትም የሚያመለክተው ይህንኑ ጭምር ነው።
ዳቦ ኮረራ ቀበሌ 12 መንግስት ግልጽነትና ተጠያቂነት በፋይናንስ ላይ ባወረደው መርህ ህብረተሰቡ ከመንግስት ጎን ሆኖ የልማት ስራዎች ላይ የውስጥ ለውስጥ መንገዶች፣ የመንገድ መብራት እና የተለያዩ የልማት የሚያስፈልጉ ነገሮች ለህብረተሰቡ የሚጠይቃቸው ነገሮች አሉ። በጀት ላይ ማለት ነው የሚመደቡ በጀቶች አሉ በየወረዳው። እነዛ በጀቶች ላይ ህብረተሰቡ የራሱን አስተዋጽኦ አድርጎ መሰራት ያለባቸው ስራዎች መሰራታቸውና ካልተሰሩ ደግሞ የተጠያቂነትን ነገር የመጠየቅ ነገር ህብረተሰቡ ላይ አለ።
ቦርድ ላይም ይለጠፋል። እኛንም እንደገለጽከው ያነጋግሩናል። ተህዝብ እንትን እንደወጣ መሰረት የተለጠፈውንም እናያለን። የተጓደለም ነገር ታለ ይሄ ነገር ጎሏል ብለን ለህዝብ ወርደን ሰዎች ውስጥ የማስተዋወቅም የማየትም በአካል ቀርበን እንጠይቃለን። የተጓደለም ታለ ይሄ ነገር የተለጠፈው እንደዚህ ነው፣ የተሰራው ስራ እንደዚህ ነው ብለን የመጠየቅ መብት አለን። ህዝቡም እንዲጠይቅ ማንበብና መጻፍ የማይችሉትን እንደዚህ እንደዚህም ስለ መብታችሁ እንዲህ እንዲህ ነውና ይሄ ነገር ተተጓደለ ይሄን ነገር ሄዳችሁ ጠይቁ የማለት ደረጃ እንሄዳለን።
የፋይናንስ ግልጸኝነትና ተጠያቂነት አሰራር ላይ የተወከለ ተብሎ ብቻ ሊለይ አይገባም። ሁሉም የህብረተሰብ ክፍል የባለቤትነት መንፈስን አንግቦ ይመለከተናል ሊል ይገባል የሚሉ በርካታ ናቸው።
በተወካዩ ብቻ ሳይሆን ሁሉም ተወካይ ነኝ ማለት አለበት። ለአንድ በጀት መንግስት አምኖብን ለሚያደርግልን ነገር እኔ ብቻ ሳይሆን እንደ ውክልና ማለት ነው ህዝቡ ሙሉ ማወቅ አለበት በየቤቱ። ግልጽነት፣ ተጠያቂነት ማለት እኔ እንድጠይቅና አመራሩን በተጠያቂነት መልስ እንዲሰጥ ነው የሚሰጠውን ነገር። ያንን መደረጉ ትልቅ ነገር ነው ለእኔ ማለት ነው። ብዙ ደግሞ ይህንንም የማያውቁ አሉ። ለምሳሌ የማያነቡ እናቶች አሉ፣ ይለጠፋል በጀቶች በየቦታው ላይ። የማያነቡ አባቶች አሉ፣ የማያነቡ ወንድሞች አሉ፣ የማያገኙት ያን ተደራሽነቱ እንዲኖር ማለት ነው የበለጠ ከዚህ የበለጠ መስፋት አለበት።
የሲዳማ ክልል ደቡብ ኢትዮጵያ ውስጥ ይገኛል። 36 ወረዳዎች ያሉት ሲሆን ሐዋሳ ዋና ከተማው ነው። ሲዳማ በክልል ደረጃ ከተቋቋመ 17 ወራት ገደማ ቢሆነውም የፋይናንስ ግልጸኝነትና ተጠያቂነት አሰራር በዞን ደረጃ በተዋቀረበት ወቅትም ይሰራበት ነበር። በክልል ደረጃ ከተዋቀረ በኋላ ደግሞ ለዚሁ የሚመጥኑ ባለሙያዎችን በመመደብ ሕዝብን ባሳተፈ መልኩ እየተገበረው ይገኛል።
ባለፈው ዓመት ያደረግነው የሚመደበውን በጀት በወረዳ ላለው ማዕከል ወይንም በወረዳ ባለው ምክር ቤት ውይይት ይደረጋል። እኛ በጀት ውይይት እንዲደረግ ከየካቲት ጀምሮ ነው፣ ከጥር አጋማሽ ጀምሮ ሰዎች በበጀት ላይ እንዲያወሩ ተደርጓል። ይህ ብቻ ሳይሆን ሰዎች ቅድሚያ ለሚሰጡት ፕሮጀክት መንገድ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ጤና ሊሆን ይችላል። በወረዳው ያሉ ታዋቂ ግለሰቦችን ከተለያዩ ማህበረሰቦች የማወያየት ስራ ሰርተናል። በዚህም ያየነውና የተገነዘብነው ነገር ምንድነው? እያንዳንዱ ለኔ ከሚል ቅድሚያ ለሚሰጠው ለተጎዳው ቅድሚያ ተሰርቶ ውጤት ለማየት በሚለው ላይ ህዝቡ ተሳትፎውን በጥሩ ጎን ነው የገመገምነው።
የሲዳማ ክልል ማህበረሰብ በበጀት እቅድ ላይ በቅድሚያ እንዲወያይ ይደረጋል። በተወያየው መሰረትም ይሁንታን አግኝቶ የጸደቀለት በጀት በየቢሮውና በየስራ ገበታው ጭምር ተለይቶ ይገለጽለታል።
ለህብረተሰቡ አንደኛ በስብሰባ አሰባስቦ ይገልጽላቸዋል። ሁለተኛ በቦርድ ላይ ተለጥፎ የሚሰራው በጀቱን ይገለጻል። በጀት ይገለጻል። ያለ በጀት ለየትኛው ወረዳ ምን ተመደበ፣ በወረዳ ሲከድ ደግሞ ለየትኛው ሴክተር በምን ስራ ላይ ተመደበ በጀት የሚለውን በግልጽ ያያል። ይሄን ስለሚያይ በዚህ ነገር ይሄ ጥሩ ነው ብሎ ሁለት በየጊዜው በሚሄደን ሰዎችን በምናወያይበት ጊዜ ይህ ነገር ይቀጥል፣ ይህ ነገር ጥሩ ነው። ምክንያቱም መንግስት ምን እየሰራ እንዳለ ማወቅ እንፈልጋለን። ከየትኛው ፕሮግራም ስራ ተሰራ የሚለውን ማወቅ ይፈልጋል። ከመደበኛ ምን ያክል ከሌላውም ፕሮግራሞች ከዓለም ባንክም ከእርዳታ ሰጪዎችም የሚሰራው ለይቶ ያውቃል። ይሄ ፋይናንስ ግልጸኝነት፣ ተጠያቂነት በመኖሩ ማን ምን እንደሰራ ለይቶ ያውቃል። ስለዚህ ይሄን ህብረተሰቡ እጅግ ወዶታል እና በየአመቱ 50 50 ሰው ሲዳማ ክልል ሆኖ ከመዋቀሩም በፊት እንዲሁ ውይይት ይደረግ ነበር። አሁን ደግሞ ከዛ የበለጠ በየጊዜው አፈጻጸሙንም እየገለጸ መጀመሪያ በጀቱ ይገለጻል። ቀጥሎ አፈጻጸሙ ለህብረተሰቡ ግልጽ ይሆናል።
በክልሉ ምክር ቤት የጸደቀውን በጀት በሐዋሳ ከተማ ሕዝብ በብዛት በሚገኝበትና በሚታይበት በግልጽ የማስቀመጥ ስራ ሰርተናል። እንዲሁም ወረዳዎች ራሳቸው በፋይናንስ ሴክተሩ አካባቢ ላይ ይህንን በጀት በአመት ውስጥ ለካፒታል፣ ለመደበኛ ምን ያክል ጸደቀ፣ ፕሮጀክቶች ውስጥ ምን ምንድን ናቸው የሚለውን በቢልቦርድ የሰቀልንበት ሁኔታ ነው ያለው። የክልሉን በሐዋሳ ማዕከል ብቻ ሳይሆን በተለያዩ ከተሞች መንገድ ዳር ላይ በሚታይ ቦታ ላይ የመስቀል ስራ ሰርተናል። ይህንን የምናደርገው ቅድም ያልኩትን መነሻ አድርገን ነው። በጀትን ግልጽ ማድረግ፣ ስራን ግልጽ ማድረግ ለኛው ጠቀሜታው ትልቅ ነው፣ የጎላ ነው። ይህ ማለት ነው ማህበረሰቡ በአመቱ የተበጀተልኝ በጀት ይህን ያክል ነው፣ ከዚህን ያክሉ ደግሞ ለመደበኛ ይህን ያክል፣ ለካፒታል ፕሮጀክት ይህን ያክል የሚለውን ተጠያቂነትንም ያመጣል። ተጠያቂ የሆነ ደግሞ ያ የተቀመጠውን ወይንም earmark አድርገህ የተቀመጠውን misuse ብታደርግ መልሶ የሚጠይቅህ ህዝቡ ስለሆነ ለህዝብ ግልጽ የማድረጉ ጉዳይ እኛም ትኩረት ሰጥተን የምንሰራው ነው። ከዚህ አንጻር ነው የአዋጁንም ጠቀሜታ እንደ ክልል መንግስት ያየነው ወይንም እየተገበርን ያለ ነው።
ሙሉ በሙሉ ያው መንግስት ያወጣውን አዋጅ ተግባራዊ ለማድረግ ከህዝብ ጋር ይወያያል። አጠቃላይ ከተማ የሚሰሩ ስራዎችን ለህዝብ share ያደርጋል። ህዝቡ ያነሳል፣ ጥያቄዎችን ያቀርባል። የመልካም አስተዳደር ችግር ካለ የመልካም አስተዳደር ችግሮችን ያቀርባሉ። ለመፍታት ያቀረቡትን በሙሉ ተቀናጅተን ከከተማው አመራር ጋር ሆነን ለመፍታት ጥረት ነው የምናደርገው። ሌላው ግን አጠቃላይ ህዝቡ የሚያስነሳቸውን ጥያቄዎች፣ የልማት ጥያቄዎችን፣ የመሰረተ ልማት ጥያቄዎችን ያቀርባሉ። አጠቃላይ በአዳራሽ ተሰብስበው ያነሱትን በጥያቄያቸው መሰረት ተግባራዊ እየተደረገ ነው። የሚያነሱትን pick አድርገን ለይተን ነው የምንይዘው። የያዝናን ካፒታል ፕሮጀክቶችን ቀጥታ ለነሱ ስልጣን ሰጥተን በእነሱ ስልጣን ነው መሰረት ነው የምንሰራው። ሄደን እስከ ቦታው ድረስ አይተን ህዝቡን አወያይተን ልማት የሚሰራበት አቅጣጫ ላይ ሄደን ከነሱ ጋር እንወያያለን።
ማናቸውም ግንባታ ከመታቀዱ በፊትም ሆነ በግንባታው ወቅት ማህበረሰቡ ይወያይበታል። በዚህ ረገድ ጭምር ክልሉን ሞዴል ለማድረግ እየተሰራ መሆኑን ነው ኃላፊዎቹ የሚናገሩት።
የግንባታን ስራ ከመገንባቱ በፊት ምን እንደሚገነባ፣ ትምህርት ቤት ነው፣ ውሃ ነው፣ መንገድ ነው የሚለው መጀመሪያ ውይይት ይካሄዳል። እቅድ ከመታቀዱ በፊት ይህን በወረዳ ላይ ያ ውይይት ከተደረገ በኋላ በጀት ይመደባል። በጀት ከተመደበ በኋላ ስራው ከመሰራቱ በፊት ያው ጨረታ ይወጣል። የግዢ ስርዓቱ ጨረታ ይካሄዳል። ግዢው ይካሄዳል። ግዢው ጨረታ ይወጣል። ጨረታ ወጥቶ ያው በግልጽ ነው የሚወጣው። በተለይ አብዛኛው ጨረታ ግልጽ ጨረታዎች ስለሚወጡ፣ አመታዊ ጥቅል ጨረታዎች ግዢዎች ስለሚገዙ ይለጠፋል። ከዚያም በኋላ ህብረተሰቡ አሸናፊው እንዲያውቅ ይለጠፋል ለህብረተሰቡ። ህብረተሰቡ ያያል የት እንደሚሰራ፣ ምን እንደሚሰራ፣ መቼ ኮንትራቱ ከማን ጋር እንደሚገባ፣ ግንባታ ሲካሄድ መቼ ስራው እንደሚጀመር፣ በምን ያህል ብር እንደሚጀመር፣ ከዚያም መቼ እንደሚጠናቀቅ ይሄ ግልጽ ይደረጋል።
ይህንን ክልል ህያው ስናደርግ አንድ የገባነው ኪዳን አለ። ሲዳማ ብሔራዊ ክልላዊ መንግስትን ሞዴል ማድረግ aesthetic value ሳይሆን በተለያዩ መንገዶች በፋይናንስ ስርዓቱ ሊሆን ይችላል፣ በአገልግሎት አሰጣጥ ሊሆን ይችላል፣ በልማቱ ሊሆን ይችላል። ሞዴል የማድረግ ስራ ይዘን ስለተነሳን ያ stand ኣችን ነው፣ አቋማችን ነው። ከዚህ ጋር አያይዤ መናገር የምንፈልገው ከምክር ቤቱ ጋራ በጣም የጠበቀ ግንኙነት ነው ያለን። Quarterly ብቻ ሳይሆን weekly ም ያለንን የምናደርገውን፣ የምናሰለጥነውን፣ የምንሰጠውንም በጀት day to day communicate እያደረግን ነው። በተመሳሳይ መልኩ ለምክር ቤት ተጠሪ የሆኑ ተቋማት ዋና ኦዲተር አለ። ዋና ኦዲተር የሚሰራው ተመሳሳይ ስራ ነው። እኛም የቁጥጥር ስርዓታችንን አጠንክረን ነው የምንሄደው። እነርሱም ደግሞ ከዛ ላይ find አድርገው የሚያመጡትን immediately ለእኛ ይሰጡናል። እኛ ደግሞ ያንን ሰነድ ይዘን ወደ ታችኛው መዋቅር በመሄድ የጠፋ ነገርም ካለ የማስመለሱ communication ኑ አብሮነቱ እንዳለ ነው። ሌላው ለምክር ቤት ተጠሪ የሆነው ተቋም የስነ ምግባርና ጸረ ሙስና ነው። በጋራ ነው የምንሰራው። አንዳንድ ፎረሞችን ስናዘጋጅም እነሱ በእኛ ፕሮግራም ላይ ይገኛሉ። ተገኝተውም የራሳቸውን say ያስቀምጣሉ። እንዲሁም ከኦዲተር ጋር ያለንም ግንኙነትና ህብሩ በጣም የጠበቀ ነው የሚል መነሻ ነው ያለን።
የማህበረሰቡ ተወካዮች የፋይናንስ ግልጸኝነትና ተጠያቂነት አሰራር ተጠቃሚ እያደረጋቸው መሆኑን ይናገራሉ።
እኛ እንደ ህብረተሰብ፣ ማለትም ከህብረተሰብ ውስጥ እኔ የመጣሁት፣ እንደዛውም ያው በመጀመሪያ ደረጃ ምን እንደሚያስፈልገን ጥያቄ እናነሳለን። ለምሳሌ ውሃን በተመለከተ፣ ግንባታን በተመለከተ የተለያዩትን ነገሮች ሲሰሩ ጥያቄ እናቀርባለን። በዛ መነሻ በመጀመሪያ ደረጃ ህዝቡ ጋር አብረን ሆነን እንወያያለን እና በዛ መነሻ ይሰራል። በመጀመሪያ ደረጃ ከተወያየን በኋላ በጥያቄያችን መሰረት ነው ሁሉም ነገር የሚሰራው። ከዚህ በፊት የነበረው ግልጸኝነት የበለጠ አሁኑኑ የበለጠ ውጤት ላይ የደረስን አለን የምንለው የጠየቅናቸው ጥያቄዎች ሁሉ ተመልሶልናል። ምክንያቱም በእኛ ጥያቄ ብዙ ነገር ተጠይቋል። ውሃ ጠይቀናል፣ መብራት ጠይቀናል፣ መንገድ ጠይቀናል። የጠየቅናቸው ሁሉ በግልጽ እየታየና እየተለጠፈ ያንን እያየን የተወጣውን ገንዘቡን በአግባቡ መወጣቱን እሱ እየተከታተልን እያየን ነው። በጣም ተጠቃሚዎች ነን።
በብዙዎቹ አካባቢዎች የፋይናንስ ግልጸኝነትና ተጠያቂነት አሰራር ተግባራዊ ከሆነ ወዲህ የማህበረሰቡ ግንዛቤ ከመጨመሩም በላይ የባለቤትነት ስሜቱም ጎልብቷል።
ከዚህ በፊት የነበረውን አሰራርና ከ FTA ጀምሮ ከፋይናንስ ግልጽና ተጠያቂነት ከጀምሮ በኋላ ልዩነት አላቸው። ህዝቡም ልዩነት አለ። ያው እዚህ ዋና ከተማ ያሉም ልዩነት አላቸው። ግንዛቤ ወረዳ ላይ ያሉትም ግንዛቤያቸው በጣም ተቀይሯል። አሁን አንዳንድ ምንድነው የሚከሰተው? ወረዶች ላይ ይሄ ነገር ደውሎልን እኛ ይሄ ነገር ነው የታቀደልን፣ እስካሁን የሰራ አይደለም፣ የተሰራ አይደለም፣ ትምህርት ቤት በትክክል የተማሩ አይደለም፣ አስተማሪ የገባ አይደለም ምናምን የሚል ጥያቄ መጣ። አሁን ሳይሆን ከ5 ዓመት በፊትም እንደዚህ ጀምሯል። ስለዚህ በጣም ልዩነት አለው። ህዝቡ ይከታተላል።
የፋይናንስ ግልጸኝነትና ተጠያቂነት ያለበት አሰራር ከህዝብ አንዲት ነገር እንዳይደበቅ ያደርጋል። ከህዝብ በግብር መልክ የሚሰበሰብና በብድርና በእርዳታ የሚመጣ ገንዘብ በተገቢው መንገድ ጥቅም ላይ እንዲውል ያደርጋል። ማህበረሰቡ የተመደበለት በጀት በአግባቡ ወጪ ቆጣቢና ከንቅዘት የጸዳ ሆኖ ለሚፈልገው ፋይዳ እንዲውልለት ያግዘዋል። ለግንባታ የሚውሉ ዕቃዎችንና መሳሪያዎችን በሚፈለገው ጊዜ፣ አይነትና መጠን ጥራታቸውን ጠብቀው እንዲገዙና እንዲፈጸሙ መሰረት ይሆናል። የእነዚህ ነጥቦች መሳካት ደግሞ የህብረተሰቡን ተጠቃሚነትና የሀገርን እድገት የሚያመጡ ስለሆነ ሁሉም ዜጋ የሀብቱ ተቆጣጣሪና ተሳታፊ ሊሆን ይገባል። ቸር ይግጠመን።